خيرا። من هو الشيخ محمد بن إبراهيم آل الشيخ وهل يؤخذ عنه العلم؟ الشيخ محمد بن إبراهيم آل الشيخ من كبار العلماء الربانيين، رئيس اللجنة الدائمة سابقا ورئيس هيئة كبار العلماء. محمد بن إብራሂም አል ሼኽ የሚባለው ከእብን ባዝ በፊት رئيس اللجنة الدائمة የነበረው። እብን ባዝ ما هو إلا ثمرة من ثمراته። እብን ባዝ አንድ ምርቱ ተደርጎ ይቆጠራል። ሼኽ መሐመድ ብን ኢብራሂም كان قوالا بالحق፣ ሐቅን በመናገር ወደ ኋላ አይልም ነበር። لا تأخذه في الله لومة لائم። የእብን ባዝ ጥንካሬ፣ የእብን ባዝ ሼኽ እስላምነት፣ የእብን ባዝ ሐቀኝነት ከሼኽ መሐመድ ብን ኢብራሂም ተወስዶ ነው የሚባለው። ከሼኽ መሐመድ ብን ኢብራሂም፣ ሼኽ መሐመድ ብን ኢብራሂም ሊሆን ነው። ለዛ ነው ልብ በሉ፣ እብን ባዝ رئيس اللجنة الدائمة ነበር፣ የፈትዋ رئيس الهيئة كبار العلماء። ይህ منصب በስዑዲያ የሚሰጠው ለአል ሼኽ ብቻ ነው። እብን ባዝ አል ሼኽ አይደለም። የሼኽ መሐመድ ብን አብዱልዋሃብ ልጆች ናቸው። የነሱ ነው ክብሩም ስምምነቱ መጀመሪያ ለነሱ ነው የሚሰጠው ይህ ክብር። ግን እብን ባዝን እሱ ቦታ ላይ አስገብቶ ያስቀመጠው ሼኽ መሐመድ ብን ኢብራሂም ሲሞት ወስያ ብሎ ተተኪ ብሎ ያስቀመጠው ማለት ነው። ያንን የሱን ወስያ ተቀብለው ነው እነዛም ያንን ስልጣን የሰጡት ለእብን ባዝ رحمه الله። ወይላ አል ሼኽ አይደለም። ያ የሚያሳየው ሼኽ መሐመድ ብን ኢብራሂም እንዴት قوي የሆነ ሰው እንደነበር፣ በጣም ትልቅ ሰው ነው። በጣም ትልቅ ሰው ነው። አንድ ቂሳ ብቻ ከቀዋልነቱ አንድ ቂሳ ብቻ፣ እሱም ሽንቂጢ፣ ኢማም ሽንቂጢ ከዕለታት አንድ ቀን ቁጭ ብለው ነበር ከኢማም ሽንቂጢ ጋር፣ البحر الزاخر ኢማም ሽንቂጢ ያ حافظ ማለት إمام في الحفظ፣ በሕፍዝ ኢማም ነበር። على كل ኢማም ሽንቂጢ ቁጭ ባለበት ሙዛከራ ተደረገ። هل النار نار الموحدين تطفأ لا፣ ሙወሒድ የሆኑ ሰዎች እሳታቸው ጀሃነም ውስጥ ትጠፋለች አትጠፋም የሚል መስአላ የታወቀ ነው። ሼኽ الإስላም ኢብን አልቀይም እንዲህ መሐመድ ብን አብዱልዋሃብ ነጅድ የሚሉት ያቺ እሳት ጀሃነም ውስጥ ያለችው ለሙወሒዶች የተዘጋጀችው ለሙስሊሞች ይቀጡባትና ከዛ ትጠፋለች፣ ጀነት ይገባሉ ነው። ጀነት መግባታቸው ግልጽ ነው፣ ይገባሉ። ግን ለየት ያለ እሳት ኖሮ መጥፋት የሚለው ነገር ሌሎች ዑለማዎች አልተቀበሏቸው። እነዚህ ዑለማ ለጅነ ዳኢማ ሼኽ መሐመድ ብን ኢብራሂም እነዛ ዑለማዎች ይሉት በነበረው ትጠፋለች ይሉ ነበር። ሽንቂጢ አትጠፋም ይላል። ደሊሉን አይቶ ሲያይ ሲከራከር ከዛ በኋላ ሼኽ መሐመድ ብን ኢብራሂም እና አብዱልለጢፍ አለ ሼኽ ሌሎች ባሉበት እንዴት ትላለህ አሉት ሽንቂጢ። አይ እንዲህ ነው። አይ ካል አንተ ሼኽ መሐመድ ብን አብዱልዋሃብን ካለፍክ አሉት። فقال لهم متى علمتم أن الشيخ محمد بن إبراهيم نبي مرسل إلي؟ ከመቼ ነው ያወቃችሁት ሼኽ መሐመድ ብን ኢብራሂም መሐመድ ብን አብዱልዋሃብ የኔ ነቢይ መሆን? ነብይ صلى الله عليه وسلم ናቸው። عندي في القرآن 50 آية تدل على أن النار لا تطفأ أأدعها لقول عبد الوهاب محمد عبد الوهاب። ቁርአን ላይ እኔ 50 የሚሆኑ ቁርአን አያቶች አሉ እሳት ቀጣይ እንደሆነች እንደማትጠፋ ሚያሲዝ ሁሉም ልክ በሆነ መልኩ እነሱ ስላሉ እኔ ተዋለሁ ወይ ሲል ከዛ 50ውን በቅደም ተከተል ጠቀሳቸው። ኢማም ሽንቂጢ حفظنا آية من آيات الله 50ውን ሲጠቅሳቸው ሼኽ መሐመድ ብን አብዱልዋሃብ ዞር አለና ለአብዱልለጢፍ አለ ሼኽ እሱ ነበር የሚጽፈው ጸሐፊው። فقال الرجوع إلى الحق خير من التمادي في الباطل፣ ወደ ሐቅ መመለስ ይሻላል ባጥል ላይ ከመዘውተር። ስለዚህ ይጻፍ ካሁኑ ጻፍና አስተላልፍ መምለካ ላይ የሚሰራበት በአጠቃላይ እሳት ሙሉ በሙሉ በምንም መልኩ እንደማትጠፋ የሚለውን አስቀመጠ። ያም ያሳይ የነበረው ቀዋል። በሌላም መውቅፍ አለው ሽንቂጢ ሸናቂጦች እዛ ስዑዲያ የነበሩ ከሽንቂጥ ሀገር የነበሩት የሆነ ጊዜ ይባረሩ ከስዑዲያ ተባሉ ሲባል ኢማም ሽንቂጢ ተነስቶ ሸፋ ሊያደርግ ሼክ መሐመድ ብን ኢብራሂም ጋር ገባ። ገብቶ ሲነግረው ሼክ መሐመድ ብን ኢብራሂም እኛ ዑለማዎች ነን፣ የዳዕዋ ጉዳይ ወደኛ ይመለሳል እንጂ በዚህ ሲያሳ ፖለቲካ ጉዳይ አንገባም አሉ። ግን እኔ አንድ ነገር ልተባበር እችላለሁ። እሱም ደብዳቤ ጻፍና አስቀምጠው እኔ ጋር አሚሩ ጋር መልክ ፋህድ ነው ያኔ መልክ ፋህድ ጋር ስገባ ለሆነ ሀጃ ወስጄ አስቀምጥልሃለሁ መልክ ፋህድ ጋር እሺ ብሎ ደብዳቤውን ጽፎ አመጣ። ደብዳቤውን ከዛ ይዞ ሼክ መሐመድ ብን አብዱል ወስዶ አስቀመጠው። መልክ ፋህድ ጋር አይገቡም። የነበራቸው ክብር ማለት ዒልማቸውን ዳዕዋቸውን አይገቡም። ተሰሚነት አላቸው ያሉት ነገር ነው የሚሆነው። ያም ከመሆኑ ጋር ቀይ መስመር ራሳቸውን አክብረው ነው የሚቀመጡት። እነዛ ዑለማዎች እኮ ናቸው። ወስዶ ሲያስቀምጥ መልክ ፋህድ ቀራው። ከዚያ በኋላ ቶሎ ብሎ አዘዘ። እነዚህ ሽንቂጦች ስዑዲያ ውስጥ የሰሩት ችግር አለ፣ ጥፋተኞች፣ ወንጀለኛ በወንጀል የሚፈለጉ ካሉ እስቲ በፍጥነት ይጣራ ተብሎ ሄደው ሲያጣሩ አይ ንጹህ ሰዎች ናቸው ምንም ችግር የለባቸውም ሲባል መልክ ፋህድ አምር አውጥቶ ሽንቂጤዎች በሙሉ ጂንስያ ሊሰጣቸው ዜግነት የስዑዲያ ሊሰጣቸው ተብሎ እስካሁን ይኖራሉ። ያ ሼኽ መሐመድ ብን ኢብራሂም ትልቅ ዓሊም رحمه الله ከሼኽ መሐመድ ብን አብዱልዋሃብ ትልልቅ ከሚባሉ ልጆቹ ነው። ሼኽ መሐመድ ብን ኢብራሂም ኢብን አብዱራህማን ብን ሐሰን፣ አብዱራህማን ብን ሐሰን የልጅ ልጅ ነው። هؤلاء آبائي فجئني بمثلهم وإذا جمعتنا يا جرير المجامع።